ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመከላከያ ምስክር ሆነው በቪዲዮ ቃላቸውን የሚሰጡት ከግንቦት 3 እስከ 5 ባለው ቀን እንዲሆን ችሎት አዘዘ። በነባር ስሙ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ወይም ሜቴክ በመባል የሚታወቀው ተቋም ዋና ዳይሬክተር የነበሩት ሜጀር ጄኔራል ክንፈ ዳኘው ከቀረበባቸው ክሶች በሁለቱ የመከላከያ ምስክር ሆነው የሚቀርቡት የቀድሞ ጠቅላይ ሚኒስትር ከዚህ ቀደም በቪዲዮ ቃላቸውን እንዲሰጡ አቤቱታ አቅርበው ነበር። አቤቱታው ችሎቱ የቀድሞ ጠቅላይ ሚኒስትር ችሎት አለመቅረባቸውን ተከትሎ ታስረው እንዲቀርቡ ካዘዘ በኋላ የገባ ነው። በውጭ ሀገር እየሰሩ እንደሚገኙና መጥሪያ እንዳልደረሳቸው ያሳወቁት የቀድሞ መሪ ታስረው ይቅረብ መባሉ አግባብ እንዳልሆነና ባሉበት ሆነው ምስክርነታቸውን እንዲሰጡ ጠይቀው ነበር። አቤቱታቸውን የተቀበለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ዛሬ በጽህፈት ቤቱ የቀድሞ መሪ ቃላቸውን የሚሰጡበትን ቀን ይፋ አድርጓል። በጽህፈት ቤቱ የተገኙት የቀድሞ ጠቅላይ ሚኒስትር ተወካይ በበኩላቸው ችሎቱ በሚሰየምበት ሰዓት አሜሪካ ሌሊት እንደሚሆንና ችሎቱን ከሰዓት እንዲሰየም ሊያስገድደው እንደሚችል የገለጹ ሲሆን ችሎቱ በዚህ ችግር እንደሌለበት ገልጿል። ከቀድሞ ጠቅላይ ሚኒስትር በተጨማሪ በጀርመን የኢትዮጵያ አምባሳደር የነበሩት ፍስሐ አስገዶም ከግንቦት 3 እስከ 5 በቪዲዮ ኮንፈረንስ እንዲመሰክሩ ችሎቱ ቀጠሮ ሰጥቷል። ችሎቱ አክሎም ቀኑ ከወዲሁ ለምስክሮቹ እንዲነገራቸው አዟል። አቃቢ ሕግ የሜቴክ ኃላፊዎች ላይ ለአዳማ እርሻ መሳሪያዎች ኢንዱስትሪ ያለ ጨረታ ከተገዙ ትራክተሮች ጋር በተያያዘ በደረሰ ብክነትና ኪሳራ 319.4 ሚሊዮን ብር ጉዳት ደርሷል የሚል ክስ ጥር 21 ቀን 2011 ዓ.ም መመስረቱ ይታወሳል። እንዲሁም ከመርከብ ግዢ ጋር በተያያዘ በ2004 ዓ.ም በ60.7 ሚሊዮን ብር የተገዙና ለቁርጥራጭ ብረትነት ይውላሉ የተባሉ ሁለት መርከቦች ግዢና አገልግሎትን በሚመለከት በመንግስት ብር ላይ ጉዳት ደርሷል በማለት የፌዴራል ጠቅላይ አቃቤ ሕግ ጥር 3 ቀን 2011 ዓ.ም በ14 ግለሰቦች ላይ ክስ መስርቶ ነበር። የትምህርት ሚኒስቴርና የትምህርት ምዘናና ፈተናዎች አገልግሎት የተማሪዎችን ቅሬታ ለመቀበል ፈቃደኛ አለመሆናቸው አስተዳደራዊ በደል እንደሆነ የሚገልጽ መግለጫ የኢትዮጵያ ሕዝብ እንባ ጠባቂ ተቋም አወጣ። ተቋሙ የ2013 ዓ.ም የዩኒቨርሲቲ መግቢያ ፈተናን አስመልክቶ በቀረበ ቅሬታ ያካሄደው የምርመራ ውጤት ዙሪያ ትላንት መግለጫ አውጥቷል። በሪፖርቱም ጦርነት በነበረባቸው አካባቢዎች በልዩ ሁኔታ የዩኒቨርሲቲ መግቢያ ነጥብ ሊወሰንልን ይገባል ተብሎ ለቀረበው ቅሬታ ሚኒስቴር መስሪያ ቤቱ በልዩ ሁኔታ ሊታይ የሚችል ጉዳይ እንደሌለ መግለጹ ከመልካም አስተዳደር መርሆች አኳያ ተገቢ የሆነ ውሳኔ አይደለም ብሏል። የትምህርት ሚኒስትር ዴኤታ ሳሙኤል ክፍሌ ባለፈው ሳምንት በሰጡት መግለጫ በጸጥታና ተያያዥ ጉዳዮች በተማሪዎች ላይ የደረሰ የከፋ ተጽዕኖ እንደሌለ የመጀመሪያ ዙርና ሁለተኛ ዙር ተማሪዎችን ውጤት በማነጻጸር ገልጸው የማለፊያ ነጥቡም ይህንን ታሳቢ አድርጎ እንደተወሰነ መግለጻቸው ይታወሳል። የሕዝብ እንባ ጠባቂ ተቋም በተጨማሪ ማጣራት ካደረገባቸው ጉዳዮች ውስጥ በፈተና ወቅት የተፈጠሩ የእርማት ስህተቶች በድጋሚ እንዲታይልን ቅሬታችንን ለፈተናዎች አገልግሎት ብናቀርብም ተቀብሎ ሊያስተናግደን አልቻለም የሚል አቤቱታ እንደሚገኝ አስታውቋል። በምርመራው በርካታ ተማሪዎች ቅሬታቸውን ለማቅረብ በኤጀንሲው ቢገኙም ወደ ውስጥ ገብቶ ቅሬታን ለማቅረብም ሆነ ቅሬታቸውን ተቀብሎ ለማስተናገድ እንዳልቻለና ይልቁንም ቅሬታቸውን ለትምህርት ሚኒስቴር እንዲያቀርቡ እንደተነገራቸው ተቋሙ አስታውቋል። ይሁንና ቅሬታቸውን ይዘው ወደ ትምህርት ሚኒስቴር በመሄድ ለማቅረብ ጥረት ቢያደርጉም በትምህርት ሚኒስቴር በኩል ጉዳዩ የሚመለከተው የፈተናዎች አገልግሎት ነው በሚል ቅሬታቸውን ሳይቀበል እንደቀረ ጠቁመዋል። ተቋሙ በመግለጫው ሁለቱም ተቋማት የተጣለባቸውን ኃላፊነት ከመወጣት ይልቅ ቅሬታዎችን አጣርተን ጨርሰናልና ጉዳዩ እኛን አይመለከትም በሚሉ ተገቢ ባልሆኑ ምክንያቶች የተማሪዎችን ቅሬታ ለመቀበል ፈቃደኛ አለመሆናቸው አስተዳደራዊ በደል መሆኑን እንዳረጋገጠ ገልጿል። የትምህርት ምዘናና ፈተናዎች አገልግሎት ለቀረቡለት ከ20 ሺህ በላይ ቅሬታዎች ምላሽ የሰጠ መሆኑን እንደገለጸ ያከለው ተቋሙ ለሁሉም ቅሬታዎች ተመሳሳይ ማለትም ቅሬታው የታየ መሆኑን ብቻ የሚገልጽ ምላሽ እንደሚሰጥ እና ይህ አሰራር ደግሞ በአቤቱታ አቅራቢዎች ላይ ቅሬታን የፈጠረ መሆኑን ማረጋገጥ ተችሏል ብሏል። የእንባ ጠባቂ ተቋሙ እርማትን አስመልክቶ ለቀረቡ አቤቱታዎች እየተሰጡ ያሉ ምላሾች በአግባቡ እንደታዩና እንደተጣሩ ቁጥጥር እንዲደረግ፣ በሁለተኛው ዙር እርማት ተጨማሪ ስህተት አለመኖሩ እንዲረጋገጥ እንዲሁም ጦርነት በነበረባቸው አካባቢዎች የተመዘገበውን ውጤት በአንጻራዊነት ሰላም ከነበረባቸው አካባቢዎች ከተፈተኑት ጋር በማየት የመቁረጫ ነጥቡ እንዲታይ የሚሉ የመፍትሄ ሀሳቦች ለሁለቱም ተቋማት አቅርበዋል። ቃና ከትምህርት ሚኒስቴርና ከየትምህርት ምዘናና ፈተናዎች አገልግሎት ለዚህ መግለጫ ምላሽ ለማግኘት ያደረገው ጥረት አልተሳካም።
ከቻይናው የኢስተርን አየር መንገድ አውሮፕላን አደጋ የተረፈ ሰው አለመገኘቱ ተገለጸ። ሰኞ ዕለት 132 ሰዎችን ጭኖ ከኩሚንግ ወደ ጓንዦ ሲጓዝ የነበረው ቦይንግ 737-800 አውሮፕላን ከተነሳ ብዙም ሳይቆይ ከ20,000 ጫማ ወይም 6096 ሜትር ከፍታ በከፍተኛ ፍጥነት ወደ መሬት መከስከሱ ይታወሳል። ቻይና 36 ሰዓታትን ከፈጀ ፍለጋ በኋላ የተረፈ ሰው አለመገኘቱን አስታውቃለች። የሀገሪቱ የውጭ ጉዳይ ሚኒስትር ሁሉም ተሳፋሪዎች የሀገሪቷ ዜጎች እንደሆኑ መግለጹ የሚታወስ ሲሆን ኢስተርን አየር መንገድ የሁሉንም ተሳፋሪዎች ቤተሰብ ማናገሩን ገልጿል። የአደጋው መንስኤ እስካሁን አለመለየቱን የአደጋው መርማሪዎች ያሳወቁ ሲሆን በተመሳሳይ ትላንት ማምሻውን መግለጫ የሰጡት የቻይና አቪዬሽን ባለስልጣን የአቪዬሽን ደህንነት ዳይሬክተር ዡታኦ አሁን ባለው መረጃ በግልጽ የአደጋው መንስኤን ለመናገር አይቻልም ብለዋል። የአውሮፕላኑን መረጃ የሚይዘው ጥቁር ሳጥን ወይም black box ዛሬ የተገኘ ሲሆን የሀገሪቷ ብሔራዊ ጣቢያዎች ሳጥኑ በእጅጉ መጎዳቱን ዘግበዋል። አውሮፕላኑ በተለያዩ ክፍሎቹ የሚቀመጥ የበረራ መረጃና ድምጽ የሚቀዱ ሁለት መቅረጾች ያሉ ሲሆን ዛሬ የተገኘው የትኛውን ድምጸ መቅረጽ የያዘ ሳጥን እንደሆነ አልታወቀም። አደጋው የደረሰበት አውሮፕላን የ7 ዓመት ገደማ ዕድሜ ያለውና ለበረራ ከመነሳቱ በፊት ሁሉንም የአየር ደህንነት መስፈርቶች አሟልቶ እንደነበር ዳይሬክተሩ አስረድተዋል። አደጋውን ተከትሎ የሀገሪቷ ሲቪል አቪዬሽን አስተዳደር በአየር መንገድ ኢንዱስትሪው ላይ 2 ሳምንት የሚቆይ የደህንነት ፍተሻ እንደሚደረግ አስታውቋል። በእስር ላይ የነበሩት የቀድሞ የማሊ ጠቅላይ ሚኒስትር ሱሜሉ ቡቤ ማኢጋ ሕይወታቸው አለፈ። በሙስና ተጠርጥረው እንደ አውሮፓውያን አቆጣጠር ከነሐሴ 2021 ዓ.ም ጀምሮ በእስር ላይ የቆዩት ማኢጋ ሰኞ ዕለት በ67 ዓመታቸው ማረፋቸውን ቤተሰቦቻቸው አስታውቀዋል። ማኢጋ ሕይወታቸው ወዳለፈበት ሐኪም ቤት ከመዛወራቸው በፊት ከታሰሩ ጀምሮ ባማኮ በሚገኝ የማቆያ ማዕከል ውስጥ ሰንብተዋል። ማኢጋ እንደ አውሮፓውያን አቆጣጠር በነሐሴ ወር 2020 ዓ.ም በመፈንቅለ መንግስት የተነሱት ፕሬዝዳንት ኢብራሂም ባቡከር ኬታ የቅርብ አጋር ነበሩ። ክስ የቀረበባቸውም በፈረንጆቹ 2014 ዓ.ም የመከላከያ ሚኒስትር በነበሩበት ወቅት በተጭበረበረ የፕሬዝዳንቱ አውሮፕላን ግዢ ነው። ግዢው ላይ በተካሄደ ምርመራም በወቅቱ ባለስልጣናቱ አውሮፕላኑ ከሚያወጣው በላይ ገንዘብ ለግዢው በመውሰድ የህዝብ ገንዘብ ማጭበርበራቸው እንደተደረሰበት በማሊ መንግስት ኦዲተር ተገልጿል። ከጠቅላይ ሚኒስትርና መከላከያ ሚኒስትርነት በተጨማሪ ሀገሪቷን በውጭ ጉዳይ ሚኒስትርነት እንዲሁም በደህንነት አገልግሎት ኃላፊነት ያገለገሉት ማኢጋ የመንግስት ደጋፊ ታጣቂዎችን በመደገፍ ይተቻሉ። ማኢጋ እንደ አውሮፓውያን አቆጣጠር በ2017 ዓ.ም በጠቅላይ ሚኒስትርነት ቢሾሙም 160 ሰዎች የተገደሉበትን የአክራሪ ሽብርተኛ ቡድኖች ጭፍጨፋ ተከትሎ በተነሳው ቀውስ ስልጣናቸውን በ2019 ዓ.ም ለቀዋል። ማሊ በሺዎች የሚቆጠሩ ሰዎች የተገደሉበትና በመቶ ሺዎች የሚቆጠሩ ሰዎች ለመፈናቀላቸው ምክንያት የሆነውን የሽብርተኛ ሰርጎ ገብ ቡድኖችን ጥቃት መቆጣጠር አቅቷት ለዓመታት ውጊያ ውስጥ ቆይታለች። የጦር መኮንን በሆነው አሲም ጎይታ የሚመራው ወታደራዊ ቡድን ከ2 ዓመት በፊት በመፈንቅለ መንግስት ስልጣን ለመያዙ መንግስት ጥቃቱን ማስቆም አለመቻሉን ቀዳሚ ምክንያት አድርጎ ማስቀመጡ ይታወሳል። ተጠሪነታቸው ለመንግስት የልማት ድርጅቶች ይዞታና አስተዳደር የሆኑ ተቋማት በተያዘው የበጀት ዓመት የመጀመሪያዎቹ 6 ወራት 54.7 ሚሊዮን ዶላር የውጭ አገር ብድር መክፈላቸው ተገለጸ። አስተዳደሩ የመንፈቅ ዓመቱን የእቅድ አፈጻጸም ሪፖርት አስመልክቶ ዛሬ ረፋድ ለጋዜጠኞች መግለጫ ሰጥቷል። የመንግስት የልማት ድርጅቶች የብድር ክፍያ መርሃ ግብር በበጀት ዓመቱ እቅዳቸው ውስጥ እንዲያካትቱ ተደርጎ እየተሰራ መሆኑን የአስተዳደሩ ዋና ዳይሬክተር ሀብታሙ ኃይለሚካኤል ተናግረዋል። ከውጭ ሀገራት ብድር በተጨማሪ 96.3 ሚሊዮን ብር የሀገር ውስጥ ብድር በግማሽ ዓመቱ መከፈሉ የተገለጸ ሲሆን ይህም ከታቀደው 27 በመቶውን ብቻ የሚሸፍን መሆኑ ተጠቅሷል። በተጨማሪም የመንግስት የልማት ድርጅቶችን ሀብት ለማስተዳደር የተቋቋመው የዕዳና ሀብት ኮርፖሬሽን በግማሽ ዓመቱ ለስኳር ኮርፖሬሽን 13.9 ሚሊዮን ብር ገደማ እንዲሁም ለኬሚካል ኮርፖሬሽን የያዩ ማዳበሪያ ፋብሪካ 13.3 ሚሊዮን ብር የባንክ ብድር መክፈሉ በሪፖርቱ ተመላክቷል። በተጨማሪም ለአስተዳደሩ ተጠሪ ከሆኑት 36 የመንግስት የልማት ድርጅቶች ውስጥ 32ቱ በ6 ወራቱ 36.7 ቢሊዮን ብር ትርፍ ከታክስ በፊት ማስመዝገብ እንደቻሉ ዋና ዳይሬክተሩ ገልጸዋል። በአንጻሩ የኢትዮጵያ ማዕድን ነዳጅና ባዮፊውል ኮርፖሬሽን፣ የኢትዮጵያ ምድር ባቡር ኮርፖሬሽን፣ የኢትዮጵያ ፐልፕና ወረቀት አክሲዮን ማህበር እንዲሁም በቀድሞ ስሙ ሜቴክ በመባል ይታወቅ የነበረው ኢትዮ ኢንጂነሪንግ ግሩፕ ኪሳራን ያስመዘገቡ ድርጅቶች መሆናቸውን አስታውቀዋል። ከገቢ አንጻር ደግሞ ተጠሪ ድርጅቶቹ በግማሽ ዓመቱ 271.3 ቢሊዮን ብር ማስገኘታቸውን እንዲሁም በውጭ ምንዛሬ ግኝት 3.83 ቢሊዮን ዶላር ማስመዝገባቸውን ዋና ዳይሬክተሩ ገልጸዋል።
የኢትዮጵያ አየር መንገድ ቡድንን ላለፉት 11 ዓመታት በዋና ስራ አስፈጻሚነት የመሩት ተወልደ ገብረ ማርያም በጤና እክል ምክንያት ኃላፊነታቸውን መልቀቃቸው ተገለጸ። ዋና ስራ አስፈጻሚው ከጡረታ መውጫ ጊዜያቸው አስቀድመው ለማረፍ ያስገቡትን ጥያቄ የኩባንያው ቦርድ ዛሬ ባደረገው ስብሰባ ላይ እንደተቀበለው አየር መንገዱ ማምሻውን ባወጣው መግለጫ አስታውቋል። መግለጫው ዋና ስራ አስፈጻሚው ላለፉት 6 ወራት በአሜሪካ የሕክምና ክትትል ሲያደርጉ እንደነበር አክሏል። ይህንን ተከትሎም ካለባቸው የጤና ችግር አንጻር በኃላፊነታቸው መቆየት እንደማይችሉ ገልጸው በጊዜ ጡረታ ለመውጣት መወሰናቸውን አስነብበዋል። ዋና ስራ አስፈጻሚው አየር መንገዱን ከ37 ዓመታት በፊት የተቀላቀሉ ሲሆን የኢትዮጵያ ካርጎ የመስክ ቢሮዎች እንዲሁም የሽያጭና ማርኬቲንግ ዘርፎች ላይ በከፍተኛ አመራር ኃላፊነት አገልግለዋል። በዋና ስራ አስፈጻሚነት ቆይታቸውም የአየር መንገዱን የአውሮፕላኖች ብዛት ከ33 ወደ 130 ማድረሳቸው እንዲሁም 3 ሚሊዮን የነበረውን የተጓዦች ቁጥር ወደ 12 ሚሊዮን ከፍ እንዲል ማድረጋቸውን፣ የስካይላይት ሆቴል እንዲገነባ ማድረጋቸውን ጨምሮ በርካታ ስራዎችን እንደሰሩ ተገልጿል። አየር መንገዱ በአጭር ጊዜ ውስጥ ተተኪውን ዋና ስራ አስፈጻሚም እንደሚያሳውቅ በመግለጫው ላይ ጠቅሷል። መግለጫው አክሎም አየር መንገዱን ከዚህ ቀደም ለ7 ዓመታት የመሩት ግርማ ዋቄ የአየር መንገዱ ቦርድ አመራር ሰብሳቢ ሆነው በመንግስት የልማት ድርጅቶች ይዞታና አስተዳደር መሾማቸውን አስነብበዋል። አዲሱ የቦርድ አመራር በዘርፉ ልምድ ያላቸው በመሆኑ አየር መንገዱን ወደ ቀጣይ ደረጃ ለመምራት እንደታመነባቸውም አክሏል። ሹመቱን ተከትሎ ግርማ ዋቄ ከዚህ ቀደም የቦርድ አመራር ሆነው ሲያገለግሉ የቆዩትን የቀድሞ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳን የሚተኩ ይሆናል።